አሜሪካ ውስጥ የፕሬዝደንት ለውጥ ብቻ አይደለም የተደረገው፣ የሀሳብና የስርዓት ለውጥ ጭምር ነው። በተለይ ደግሞ ትራምፕ የተለየ ሀሳብ ይዘው በመምጣት ዓለም ላይ ታላቅ የሚባል አብዮት እያካሄዱ ነው። በዙሪያቸው የሰበሰቧቸው ሹሞች፣ ባለሀብቶችም ጭምር አንድ ሀሳብ ያቀነቅናሉ። ይህን ሀሳብ ስልጣን ከመያዛቸው በፊት ጽፈው አርቅቀውታል። ሾልኮ ሲወጣባቸው ደግሞ ክደውታል። አላውቀውም ብለው ነበረም። ይህ ሰነድ 900 ገጾች ያሉት ሲሆን Heritage Foundation በተባለ ተቋም የተጻፈ ነው። የነ ትራምፕ ተቃዋሚዎች ይህን አስተሳሰብ ቀኝ አክራሪ እያሉ የሚጠሩት ሲሆን ኤለን መስክን ጨምሮ በርካታ የትራምፕ ወዳጆች የሚያቀነቅኑት ነው። ይህ ትራምፕ እየተገበሩት ያለው ሀሳብ የክርስትና አብዮት ሲሆን አሜሪካንንና ዓለምን የፈጣሪ የማድረግ ዓላማ ያለው ነው ተብሏል። አሜሪካ ውስጥ የቤተሰብ ተቋምን መመለስ፣ የተመሳሳይ ጾታ አስተሳሰብን መቀነስ፣ የሰው ልጅ ወደ ተፈጥሯዊ ማንነቱ ተመልሶ ብቻ እንዲኖር የማድረግ፣ ልጆች በቤተሰባቸው ቁጥጥር ስር እንዲሆኑ የሚፈቅድ፣ አሜሪካን የክርስቶስ ወይንም የክርስቲያን ሀገር የማድረግ፣ የመጽሐፍ ቅዱስ አስተምህሮቶችን በየትምህርት ቤቱ እንዲሰጡ የማድረግና መሰል ዓላማዎች ያሉት ነው። ይህ ትራምፕ እያካሄዱት ያለው የክርስትና አብዮት ነው እየተባለ የሚገኘው ስርዓት ምስራቅ አፍሪቃንም የሚመለከት ጉዳይ ያለው። እስከ መጨረሻው አብራችሁን ቆዩ። ትራምፕ በምርጫ ቅስቀሳቸው ወቅት አምላክን ደጋግመው ሲጠሩ ተሰምተዋል። አምላክ አምላክ ያለ ሁሉ እውነተኛ አይደለም በሚለው ቃሉ ትራምፕን በጥርጣሬ የሚያዩ ብዙዎች ቢሆኑም ከጀርባቸው ግን በርካታ ሃይማኖተኞችን አስከትለው ነው የመጡት። በተለይ ሁለት ጊዜያትን ያህል ከግድያ ሙከራ ካመለጡ በኋላ ትራምፕ ሙሉ ለሙሉ በሚባል ደረጃ ሃይማኖተኛ ሰው ሆነዋል። ሃይማኖተኛ ብቻ ሳይሆኑ ስርዓታቸውንም እንደዚያው መልክ ሰጥተውታል። ትራምፕ ከምርጫ በፊት ያደርጉት የነበረው ንግግር ተግባራዊ ይሆናል ብሎ የጠበቀ አልነበረም። ሆኖም ግን አድርገውታል። ሁለት ጾታ ብቻ ነው ያለው፣ ጾታቸውን የቀየሩትን ከስፖርት ውድድርና ከወታደራዊ አገልግሎቶች ማስወጣታቸውና መሰል እንቅስቃሴዎች እውነትም ትራምፕ የፈለጉትን እያደረጉ ለመሆኑ ማሳያ ነው የሚሉ አሉ። ትራምፕ በጥይት ሁለት ጊዜ ከተሳቱ በኋላ አክርረው ይምጡበት እንጂ ቀደም ብሎ በተጻፈ የ2025 ፕሮጀክት ላይ እቅዳቸው የሰፈረ ነው። እንደ ኢሎን መስክ አይነት ባለሀብቶች እልም ያሉ ቀኝ አክራሪዎች ናቸው። ጉዳዩ ግለሰባዊ ጭምር ነው። ለአብነት ለኤለን መስክ አንድ ልጃቸውን ጾታውን ቀይሮባቸዋል። ይህ የሆነውም ከኤለን መስክ ፈቃድ ውጭ ነው። እበቀላችኋለሁ አይነት ንግግር ከዚህ ቀደም አድርገው ነበረም። ቀኝ አክራሪ የሚባሉት ከእንዲህ አይነት ነገር በተጻራሪ የሚቆሙና አብዛኞቹ የክርስትና ሃይማኖት ተከታዮች ናቸው። በርካታ የሃይማኖት መሪዎችና ፓስተሮችም ከትራምፕ ጀርባ አሉ። ትራምፕ የሃይማኖት መሪያቸውን ጭምር ሹመዋል። በርካታ የአሜሪካ የሃይማኖት አባቶች ትራምፕን ከፈጣሪ ተላከ በሚል ስብከቶችን ይሰጣሉ። ከቅርብ ዓመታት ወዲህ ደግሞ ትራምፕ ለዚህ ቡድን ምርጥ መዘወሪያ ሆነዋል። አንድ የኦክላሆማ ፓስተር የሆኑት ጃክሰን ላህሜር Pastors for Trump የተባለ ትራምፕን የሚደግፍ ፓስተሮች ቡድን መስርተዋል። እኚህ ፓስተር ይህችን ሀገር እንዲያስተዳድር ትራምፕ በእግዚአብሔር ተልኳል እያሉ ያስተምራሉ። በአሜሪካ Bible Belt የሚባሉት የአሜሪካ ግዛቶች ውስጥ የሚገኙ ወግ አጥባቂ ፕሮቴስታንት የፖለቲካ መሪዎች አሉ። ከትራምፕ ጀርባ ይህ ቡድን አለ። ትራምፕና ምክትላቸው የሆኑት ጄዲ ቫንስ ይህንን የፖለቲካ ትግል የሚያካሂዱ ሰዎች ምልክት ናቸው። ትራምፕ አሁን በአሜሪካ ፓስተሮች የተከበቡ ሆነዋል። በበዓለ ሲመታቸው ላይ ከአፍሪቃ መሪዎች ይልቅ የአፍሪቃ ፓስተሮች እንዲገኙላቸው ጋብዘዋል። አሁንም ከጀርባው በርካታ የሃይማኖት ሰዎችና አክራሪ ተብለው የሚታወቁ እንደ ኤለን መስክ አይነት ቱጃሮች ይገኛሉ። የትራምፕ አስተዳደር በወንጌላውያን የጦር መሳሪያ መያዝን በሚደግፉ፣ ጸረ ስደተኛ በሆኑ፣ ጸረ ተመሳሳይ ጾታ አቋም በሚያራምዱ፣ በጸረ ኮሚኒስት አክቲቪስቶች የሚደገፍ ነው። ትራምፕን ጨምሮ ብዙዎች ከግራ ዘመሞች ጋር መንፈሳዊ ጦርነት የሚዋጉ የእግዚአብሔር ወታደሮች እንደሆኑ ይቆጥራሉ። ከእነዚህ ሀሳቦች መካከል አንዳንዶቹ በፕሮጀክት 25 ተካተዋል። ይህ ፕሮጀክት በቀድሞ የትራምፕ አማካሪዎች የፌዴራል መንግስትን ለማሻሻልና የአሜሪካንን ዋና ዋና ጉዳዮች በተመለከተ የቀረበ አወዛጋቢ ሀሳብ ነው። መጀመሪያ ትራምፕ ራሳቸውን ከፕሮጀክቱ ገለል አድርገው ነበርም። ሰነዱ ሾልኮ ወጥቶ የነበረው ትራምፕ ስልጣን ከመያዛቸው በፊት ነው። አሁን ይህ የቀኝ አክራሪ ሀሳብ ይዟል የተባለው ሰነድ ሙሉ ለሙሉ ተግባራዊ የሆነ ነው። 900 ገጾች ያሉት የፍኖተ ካርታ የፕሬዝደንቱን ስልጣን አስፍቶ የሚያጠናክርና ወግ አጥባቂ ማህበራዊ ርዕይን ያነገበ ነው። መሰረቱ ደግሞ የክርስትና ሃይማኖት ነው። ከክርስትናም ደግሞ የፕሮቴስታንት ወይንም Evangelical Church የሚባለው ይጠቀሳል። ሰነዱ ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ ሁለት ሀገራትን ብቻ ይጠቅሳል። እነዚህም የምስራቅ አፍሪካዎቹ ሶማሊላንድና ጅቡቲን። በዚህ ሰነድ መሰረት አሜሪካ ለሶማሊላንድ የሀገርነት እውቅና ትሰጣለች። ከጅቡቲ ደግሞ ቻይናን እንድታስወጣ ትጠይቃለች። ካላደረገችው አሜሪካ ፊቷን ወደ ሶማሊላንድ ታዞራለች። በዚህ ሰነድ ውስጥ ትራምፕ ማንን መሾም እንዳለባቸው በዝርዝር ተቀምጦላቸዋል። ከነዚህ በርካቶቹ በትራምፕ አስተዳደር ቁልፍ የመንግስት መስሪያ ቤት ውስጥ የተሾሙ ናቸው። በተጨማሪም ትራምፕ ያስተላለፏቸው ፕሬዝደንታዊ ትዕዛዞች ይህንን ፍኖተ ካርታ በጥብቅ የሚከተሉ ሆነው ይታያሉ። ትራምፕ በአሜሪካና በዓለም ላይ የክርስትና አብዮትን እያቀጣጠሉ ነው የሚል አስተያየት ተደጋግሞ እየተሰማ ነው።
ፕሮጀክት 2025 በአሜሪካ ፖለቲካ ውስጥ ጉልህ ስፍራ ያለውና በቀኝ አክራሪ ሄሪቴጅ ፋውንዴሽን በተሰኘ ከ100 በላይ ወግ አጥባቂ ድርጅቶች የተሳተፉበት ተቋም የተነደፈ ነው። ትራምፕ በስልጣን ዘመናቸው Faith and Opportunity Initiative የሚባል አዲስ የመንግስት ቢሮ እንዲፈጠር ትዕዛዝ ሰጥተዋል። ሰነዱን ሲፈርሙም እምነት ከመንግስት የበለጠ ኃይል አለው፣ ከእግዚአብሔር የበለጠ ኃይል ያለው ደግሞ ምንም ነገር የለም ብለዋል። በ2020 ትራምፕ በምርጫ ሲሸነፉ አርበኛ ፓስተሮች ወይንም የ MAGA፣ Make America Great Again፣ አሜሪካንን እንደገና ታላቅ ማድረግ ፓስተሮች የሚባሉት የሃይማኖት መሪዎች የፕሬዝደንትነት ስልጣኑ እንደተሰረቀባቸው ለማወጅ ወጥተው ነበረም። በርካቶችም በኦክላሆማው ባለሀብት ክሌይ ክላርክ የተመሰረተውን የቀኝ ዘመም የሪአዌክን አሜሪካ ንቅናቄ ተቀላቅለዋል። ንቅናቄው ዛሬ በወንጌላውያን፣ የጦር መሳሪያ መያዝን በሚደግፉ ጸረ ስደተኛ፣ ጸረ ተመሳሳይ ጾታ ጋብቻ፣ ጸረ ኮሚኒስት አክቲቪስቶችና በትራምፕ ንግግር የተወከሉ ሰዎች የሚሳተፉበትን መርሃ ግብር ማዘጋጀቱን ቀጥሏል። ብዙዎችም ከግራ ዘመሞች ጋር መንፈሳዊ ጦርነት የሚዋጉ የእግዚአብሔር ወታደሮች እንደሆኑ ይቆጠራሉ። ከእነዚህ ሀሳቦች መካከል አንዳንዶቹ በፕሮጀክት 2025 ውስጥ ተካተዋል። ትራምፕ እያካሄዱት ባለው አብዮት አንደኛው በአሜሪካ የጽንስ ማቋረጥና የቤተሰብ ጉዳይ ልዩ ትኩረት አግኝቷል። ፕሮጀክቱ 2025 የተሰኘ ሲሆን ጽንስ ማቋረጥን በተመለከተ 200 ጊዜያትን ያህል በሰነዱ ተጠቅሷል። እነዚህም በርካታ አወዛጋቢ ጉዳዮችን የያዘ ነው። ሰነዱ በሀገር አቀፍ ደረጃ ጽንስ ማቋረጥ እንዲታገድ በቀጥታ አይጠይቅም። እንዲሁም ትራምፕ እንዲህ ያለውን ሕግ እንደማይፈርሙ ተናግረዋል። ሆኖም ጽንስ ለማቋረጥ የሚጠቅመውን ሚፌፕሪስቶን የተባለውን እንክብል ከገበያ እንዲወገድ በግልጽ አስፍሯል። ሰነዱ ጽንስ ማቋረጥን በተመለከተ አዳዲስ የመረጃ ስብስብ ጥረቶችን አቅርቧል። በዚሁ መሰረት በአጠቃላይ የጤናና ሰብአዊ አገልግሎት መስሪያ ቤቶች መጽሐፍ ቅዱሳዊ መሰረት ያላቸው እንዲሁም በማህበራዊ ሳይንስ የተደገፈ የጋብቻና የቤተሰብ ትርጉም እንዲኖረው ይጠቁማሉ። ትራምፕ በአንጻሩ የጽንስ ማቋረጥ ሕጎች በአብዛኛው ለተለያዩ ግዛቶች መተው አለባቸው ብለው ነበርም። ሆኖም የጤና ሚኒስትሩ ሮበርት ኬኔዲ ጁኒየር የሚፌፕሪስቶን እንክብል ደህንነት እንዲሁም የመድኃኒቱን ቁጥጥር በተመለከተ እንዲመረምሩ በትራምፕ እንደታዘዙ ተናግረዋል። ትራምፕ የፌዴራል በጀት ጽንስ ለማቋረጥ ጥቅም ላይ እንዳይውል የስራ አስፈጻሚ ትዕዛዝ ያስተላለፉ ሲሆን ይህም በፕሮጀክት 2025 ላይ ሰፍሯል። ሌላው በእነርሱ ስር የተካተተው የትምህርትና የብዝሃነት ጉዳይ ነው። ትራምፕ ስልጣን እንደያዙ ታሪካዊ ኢፍትሐዊነትን ለማስተካከል የተዘረጉ እንደ ብዝሃነት፣ እኩልነትና አካታችነት የተሰኙ ፕሮግራሞችን አጥፈዋል። የመንግስት መስሪያ ቤቶች ለሁለት ጾታዎች ብቻ እውቅና እንዲሰጡም ውሳኔ አስተላልፈዋል፣ ፈርመዋል። ይህ የትራምፕ እርምጃ ከፕሮጀክት 2025 ሰነድ በእጅጉ የሚጣጣም ነው። እርግጥም ከዛ የተቀዳ ነው። ፍኖተ ካርታው ትምህርትን በተመለከተ ለሃይማኖታዊና ለግል ትምህርት ቤቶች ድጎማ ማድረግን ይጠቅሳል። ይህ ደግሞ ትራምፕ ባስተላለፉት ፕሬዝደንታዊ ትዕዛዝ ላይ ተንጸባርቋል። ትራምፕ ሌላኛው የሚደግፉትና በሰነዱ ላይ የሰፈረው የትምህርት ሚኒስቴርን ማጠፍ ነው። ፕሮጀክት 2025ን ለመንደፍ 22 ሚሊዮን ዶላር በጀት ወጥቶበታል። በጀቱ ፖሊሲዎች የሚፈጸሙበትን ስልቶች ያካተተ ሲሆን ለምሳሌ ያህል የመንግስት መስሪያ ቤቶች ቁልፍ ስፍራ እንዲይዙ ታማኝ የሆኑ የወግ አጥባቂ ፖለቲከኞችን ዝርዝር የያዘ የመረጃ ቋት መፍጠር እንዲሁም አዳዲስ ሰራተኞችን የማሰልጠን መርሃ ግብርን ያጠቃልላል። በአሁኑ ሰዓት ትራምፕ የአሜሪካ ስልጣኖች በቀኝ አክራሪዎች ተሞልተዋል። የትራምፕ ቡድኖች የሚታወቁበት ሌላው ጉዳይ ስደተኛ ጠልነታቸው ነው። አሜሪካ ውስጥ ኃጢአት የበዛው፣ እጽና ሱስ የበዛው ሃይማኖት በሌላቸው ስደተኞች ምክንያት ነው የሚል አቋም አለም። በዚህ ጠንካራ ስደተኛ ቁጥጥር እንደሚደረግ እየታየ ነው። ትራምፕ በቀዳሚው የስልጣን ዘመናቸው በአሜሪካና ሜክሲኮ በሚዋሰኑበት ድንበር ላይ ለሚገነባው ግዙፍ አጥር ከፍተኛ ገንዘብ መድበው ነበርም። ይህም በዚህ ፍኖተ ካርታ ላይ የተጠቀሰ ነው። ነገር ግን ትራምፕ በሚሊዮን የሚቆጠር ሕጋዊ ሰነድ የሌላቸውን ስደተኞች ከሀገር ለማባረር በተደጋጋሚ የሚናገሩት ጉዳይ በዚህ ሰነድ ላይ አልተካተተም። ነገር ግን ከኢሚግሬሽን ጋር በተገናኘ የሀገር ውስጥ ደህንነት የሚባለው መስሪያ ቤት ማፍረስና ጠንካራ የድንበር ማስፈጸሚያ ክፍል ማቋቋምን ይጠይቃል። በተጨማሪም በወንጀልና በሕገ ወጥ የሰዎች ዝውውር ተጠቂ ለሆኑ ሰዎች የሚሰጠውን ቪዛ ማስቀረትና ለስደተኞች የሚደረገውን የቪዛ ክፍያ መጨመር ፍኖተ ካርታው አካቷል። ሌላው ሰነዱ ንግድን የተመለከተ ክፍል አለው። ፍኖተ ካርታው በታሪፍ ላይ ሁለት ተፎካካሪ ጉዳዮችን አስቀምጧል። አንደኛው ነፃ ንግድን ማስፋፋት ሲሆን፣ ሌላኛው ደግሞ ታሪፍ መጫንን ነው። ትራምፕ በካናዳ፣ በሜክሲኮ፣ በቻይና ላይ ታሪፍ በመጫን የትኛውን ፖሊሲ እንደሚከተሉ አሳይተዋል። እናም አስቀድሞ የወጣው የፕሮጀክት 2025 ሰነድ በትክክልም የትራምፕ መመሪያ ሆኗል። የሰነዱ ዓላማ ደግሞ በዋነኝነት በአሜሪካ የክርስትና አብዮት ማካሄድ ሲሆን ይህንንም እያደረጉት ይገኛሉ። አበቃን። መልካም ጊዜ ተመኘን።